ሌላው ስጋት ነበረኝ። ያውም እኔ የዚህ ህዝብ መሪ ሆኜ ባለሁበት ዘመን ደም እንዳይፈስ አልፈልግም። ታሪክ የማቆሸሽ አልፈልግም። ስጋት ነበረኝ፣ ፍርሃት ነበረኝ። እዚህ ሀገር ውስጥ እስከ አፍንጫው ድረስ ጥላቻ።
የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ ከልጅነት እስከ ጠቅላይ ሚኒስትርነት ያበቃቸው ሚስጥራዊ ጉዞ። እውነት እንደሚባለው በዛች ትንሽ መንደር በሻሻ ተወልደው ያደጉ የአቶ አህመድ ልጅ ናቸውን? እውነቱ ሲገለጥ ነሐሴ 9 ቀን 1967 ዓ.ም ዕለተ አርብ በጅማ ዞን ጎማ ወረዳ አጋሮ ከተማ ስር በምትገኘው በሻሻ በምትባል መንደር አንድ ሕፃን ተወለደ። ከአባቱ አህመድ አባ ፊጣ፣ በአካባቢው አጠራር አባ ደበል አባ ፊጣ አራተኛ ሚስት ከሆኑት የቡራዩ ተወላጅ ወይዘሮ ትዝታ ስድስተኛ ልጅ ሆኖ የተወለደው ሕፃን ወቅቱ የደርግ አብዮት የፈነዳበት ጊዜ በመሆኑም አብዮት የሚል መጠሪያ ስም ወጣለት። የትላንቱ አብዮት የዛሬው አብይ በልጅነቱ ቁርአን ሲቀራ አደገ። ቁርአን ሲቀራም ጎበዝ ነበር ይላሉ ወላጅ አባቱ። በሻሻ በቡና ንግድና በቡና ተክል ትታወቃለች። አብዛኛው የአካባቢ ወጣት ሲያድግ በቡና ንግድ ሲሰማራ፣ ሕፃኑ አብይ ግን በሻሻ እስከ ስድስተኛ ክፍል በመማር ራዕዩን ሰንቆ ወደ አጋሮ ከተማ በማቅናት ትምህርቱን ቀጠለ። ሁሌም ትምህርት ነጻ ያወጣል የሚል አስተሳሰብ አለው የሚሉት የአብይ ታላቅ እህት ወይዘሮ ጥሩዬ አህመድ ቡና በመነገድ ከሚተዳደሩት ጓደኞቹ የተለየ ሀሳብ አለው ይሉናል። ወደ ፖለቲካው የተቀላቀለው ገና በለጋ እድሜው ሲሆን በወቅቱ የደርግ መንግስት ለመውደቅ የተቃረበበት ወቅት ኦነግ በአጋሮና አካባቢው ብዙ መሳሪያ ታጣቂ ኃይል ነበረው። እናም በአንድ ሌሊት ወላጅ አባቱን ታላቅ ወንድሙ የሆኑ ከድር አህመድ በኦነግ ታጣቂዎች ይያዙና ይታሰራሉ። ከዚያም አባትየውን ሲለቁም ወንድሙን ግን ይገሉታል። ግድያው በፖለቲካ ቂም በቀል እንደሆነ ይናገራል። የወንድሙ ከድር መገደል ለትንሹ አብይ የፖለቲካ መንገድ ጅማሮ ሆነ ይላሉ። ታዲያ በወንድሙ መገደል ክፉኛ ስሜቱ የተነካው የ15 ዓመቱ አብይ አብሮ አደጉን ጓደኛውን የሆነው ሚፍታ ሁሴን አባ ጀበልን ጠርቶ ትግሉን እንቀላቀል ይለዋል። ጓደኛውን በጣም በመደናገጥ ያለውን ነገር በጣም ከባድ እንደሆነ ሊያስረዳው ቢሞክርም አሻፈረኝ በማለት ብቻውን ወደ ወለጋ ክፍለ ሀገር ውስጥ በማቅናት በ1982 የኦህዴድን ጦር ተቀላቀለ። እናም የካቲት 15 ቀን 2010 ዓ.ም የኦህዴድ ማዕከላዊ ኮሚቴ በአንዳንዶች የድርጅቱ አጠራር ኦህዴድ አዲሱ የተሃድሶና የለውጥ አመራር ተብሎ የሚጠራውን በሌሎች ደግሞ Team ለማ ከሚባለው ቡድን ውስጥ ከጓደኛቸው ከአቶ ለማ መገርሳ ጋር የድርጅቱ ቁልፍና አብይ ሰው ተደርገው በግንባር ቀደምነት የሚጠቀሱ ዶክተር አብይ አህመድ አሊን ሊቀመንበር አድርጎ መረጠ። በእርግጥ በርካቶች የጠበቁትና የገመቱት ኦህዴድ የቀድሞ ሊቀመንበር የአሁኑ ምክትል ሊቀመንበር የኦሮሚያ ክልል ፕሬዝዳንት አቶ ለማ መገርሳን ድርጅቱን በመምራት ኃላፊነታቸውን ቀጥለው በቀጣይ ለሚደረገው የጠቅላይ ሚኒስትርነት ምርጫ እጩ አድርጎ ያቀርባቸዋል የሚልም ነበር። የሆነ ሆኖ አቶ ለማ መገርሳ የተወካዮች ምክር ቤት አባል ባለመሆናቸው ምክንያት ከእርሳቸው ይልቅ ዶክተር ለሀገሪቱ ጠቅላይ ሚኒስትርነት ምርጫ እጩ ሆነው ለመቅረብ የሚያስችላቸው ተጨባጭ የሆነ ህጋዊና ፖለቲካዊ መሰረቶች እንዳላቸው ታሳቢ በማድረግ ድርጅቱ የአመራር ሽግሽግ በማካሄድ ከወዲሁ ሁኔታዎችን አመቻቸላቸው። የኦህዴድ ማዕከላዊ ኮሚቴ ጽህፈት ቤት የህዝብ አስተያየትና publicity ዘርፍ ኃላፊ አቶ ካሳሁን ጎፌ የካቲት 15 ቀን 2010 ዓ.ም ከዶክተር አብይ የኦህዴድ ሊቀመንበር ሹመት በኋላም ለአሜሪካ ድምፅ የአማርኛ ፕሮግራም ክፍል በሰጡት ቃለ መጠይቅ እንደተናገሩት የኦህዴድ ማዕከላዊ ኮሚቴ ይህን የአመራር ማስተካከያ ያደረገው አቶ ለማ መገርሳ ኃላፊነታቸውን በአግባቡ ባለመወጣታቸው ምክንያት አለመሆኑን አስረግጠው በመግለጽ ድርጅቱ በቀጣይ በተሻለ መልኩ ክልላዊና ሀገራዊ ኃላፊነት ለመወጣት በማሰብ መሆኑን አስረዱ። ይህንን ተከትሎም ዶክተር አብይ አህመድ ለጠቅላይ ሚኒስትርነት መታጨታቸው በብዙ ዘንድ እንዲታሰቡ በር ከፈተ። አቶ ካሳሁን አያይዘውም አቶ ለማ መገርሳ የዚህ የአመራር ማስተካከያ ዋና ቀያሽ ተዋናያን መሆናቸውን አስታውቀው እንደነበር ይታወሳል። አቶ ካሳሁን ጊዜው ሲደርስ ይታወቃል ቢሉም ኦህዴድ ዶክተር አብይን ለሀገሪቱ ቀጣይ ጠቅላይ ሚኒስትርነት እጩ አድርጎ ያቀርባቸዋል የሚለው ግምት በብዙዎች ዘንድ ሚዛን ደፋ። በዚህም ረገድ የኦህዴድ የስልት ለውጥ tactical shift ማድረጉን ለመመልከትም ተችሏል። ከዚህም ጋር ተያይዞ ኦህዴድ በአንጻራዊነት ከሚመሩት ክልል አልፎ በሀገር አቀፍ ደረጃ በብዙዎች ዘንድ ከፍተኛ ተቀባይነትና ተሰሚነት ካገኙት አቶ ለማ መገርሳ ይልቅ ምክትላቸው የሆኑትን ዶክተር አብይ አህመድን በሊቀመንበርነት የሾመበት አብይ ፖለቲካዊ ምክንያት ግልጽ ነበር ማለትም ይቻላል። ይኸውም ዶክተር አብይ አህመድ የፓርላማ አባል በመሆናቸው የፓርቲው ሊቀመንበር አድርጎ በመምረጥ ለጠቅላይ ሚኒስትርነት እጩ አድርጎ ለማቅረብ እንደሆነ ሳይታለም የተፈታ ነው። በዚህም መነሻ ዶክተር አብይ አህመድ በኦህዴድ ሊቀመንበርነት መመረጥ ድርጅቱ አቶ ለማ በእጩነት በማቅረብ ምናልባትም በኢህአዴግ ምክር ቤት ከህጋዊነት ጋር በተያያዘ እጩ ውድቅ እንዳይሆንበት በማሰብ አስቀድሞ የፖለቲካ ስህተት ላለመፍጠር እንደሆነ በብዙዎች ተጠቁሟል። ይህም የሚያሳየው ድርጅቱ የኦህዴድ ሊቀመንበርነትና የጠቅላይ ሚኒስትርነቱ ቦታዎችን በድርጅቱ እንዲያዝ አጥብቆ መሻቱን ነው። እናም ከዚህ ጊዜ አንስቶ ዶክተር አብይ ለቀጣይ ጠቅላይ ሚኒስትርነት በእጩነት እንደሚቀርቡና ጠቅላይ ሚኒስትር ለመሆን ከፍተኛ እድልም እንዳላቸው ግምቶቹ በስፋት ይናኙ ያዙ። እነሆ የብዙዎች ግምት እውን ሆኖ የኦህዴድ ጥብቅ መሻት መሬት ይዞ ዶክተር አብይ አህመድ ጠቅላይ ሚኒስትር ለመሆን በቁ። ዶክተር አብይ አህመድ ማን ናቸው?
በ1976 በኦሮሚያ ክልል በምትገኝ በጅማ ዞን አጋሮ ከተማ የእስልምና ሃይማኖት ተከታይ ከሆኑት የኦሮሞ ብሔር ተወላጅ አርሶ አደር አባታቸውና የአማራ ብሔር ተወላጅና የክርስትና እምነት ተከታይ ከሆኑት እናታቸው የተወለዱት ዶክተር አብይ የፕሮቴስታንት እምነት ተከታይ ናቸው። ዶክተር አብይ የአንደኛና የሁለተኛ ደረጃ ትምህርታቸውን ካጠናቀቁ በኋላ በ2001 አዲስ አበባ ከሚገኘው የማይክሮሊንክ ኢንፎርሜሽን ቴክኖሎጂ ኮሌጅ የመጀመሪያ ዲግሪያቸውን በኮምፒውተር ኢንጂነሪንግ አገኙ ይለናል። በ2005 ከደቡብ አፍሪካው ፕሪቶሪያ ማሽን ዳይናሚክስ በተሰኘ የሙያ መስክ የድህረ ምረቃ advanced diplomatics በማግኘታቸው የግል ማህደራቸውን ያመላክታል። በመቀጠልም አዲስ አበባ የሚገኘው አመራር ጥበብ ማሰልጠኛ ተቋም በእንግሊዝ ለንደን ከሚገኙ ግሪንዊች ዩኒቨርሲቲ ጋር በጥምረት በሚሰሩ Transformation Leadership እና Change with Merit የትምህርት ዘርፍ የድህረ ምረቃ ትምህርታቸውን ተከታትለው ሁለተኛ ዲግሪያቸውን ያገኙት ዶክተር አብይ አህመድ በ2013 ደግሞ አሽላንድ ሌደስታር ከተባለ ዩኒቨርሲቲ በተጨማሪ የድህረ ምረቃ ትምህርታቸውን Management of Business Administration በ MBA በመከታተል ሌላ የሁለተኛ ዲግሪ ማግኘት ችለዋል። በመጨረሻም አዲስ አበባ ዩኒቨርሲቲ Institute of Peace and Security Studies የዶክትሬት ዲግሪያቸውን አግኝተዋል። ዶክተር አብይ የስራና የፖለቲካ ህይወታቸውን የጀመሩት ገና በለጋ እድሜያቸው ነበር ይላል። በ1990 ዓ.ም ደርግን ለመጣል በተደረገው ትግል በውትድርና ኢህአዴግን በመቀላቀል ነበር የጀመሩት። በ1991 የደርግን ውድቀት ተከትሎ በምዕራብ ወለጋ በነበረ አሰፋ ብርጌድ ውስጥ በመደበኛ የውትድርና ስልጠና ወሰዱ። በ1995 ደግሞ የሩዋንዳው የዘር ማጥፋት ጭፍጨፋ ለማስቆም በተባበሩት መንግስታት አማካኝነት በተቋቋመው የሰላም አስከባሪ ግብረ ኃይል ኢትዮጵያ ከላከችው ጦር ጋር ሆነው ለሰላም ማስከበር ተልዕኮ ወደ ሩዋንዳ ኪጋሊ ዘመቱ። ከዚያም መልስ ከ1998 እስከ 2000 በተካሄደው የኢትዮ ኤርትራ ጦርነት ወቅት በኢትዮጵያ ጦር ሰራዊት ውስጥ የወታደራዊ ደህንነት ቡድን መሪ በመሆን የኤርትራን ጦር አጠቃላይ ይዘትና አሰላለፍ እያጠኑ ለኢትዮጵያ ጦር ሰራዊት ከስር ከስር መረጃ በመስጠት ሀገራቸውን አገልግለዋል። እስከ 2010 ድረስ በጦር ሰራዊት ቤት በነበራቸው ስኬታማ የውትድርና ቆይታ የሌተናል ኮሎኔልነት ማዕረግ ለማግኘትም ችለዋል። በሲቪል ሕይወታቸው ደግሞ በ2007 በኢትዮጵያ መንግስት ይሁንታ የመረጃ መረብ ደህንነት ኤጀንሲ ኢንሳ ራሳቸውን ወጥነው በማቋቋም የተቋሙ መስራችና ዳይሬክተርን በመሆን አገልግለዋል። በዚህ ወቅት ከመረጃ መረብ ደህንነት ኤጀንሲ ኃላፊነታቸው ጎን ለጎንም ከኢንፎርሜሽን ኮሚኒኬሽን ጋር ግንኙነት ያላቸው መንግስታዊ ተቋማት እንደ ኢትዮ ቴሌኮም እና ኢትዮ ቴሌቪዥን የመሳሰሉ ተቋማት ውስጥ የቦርድ አባል በመሆን ያገለግሉ እንደነበር መረጃዎች ያመለክታሉ። በ2014 ደግሞ የሳይንስና ቴክኖሎጂ ማዕከላት በማቋቋም የተቋሙ ዋና ዳይሬክተር በመሆን አገልግለዋል። በ2010 ኢንፎርሜሽን መረብ ደህንነት ኤጀንሲ ኃላፊነታቸውን የለቀቁት ዶክተር አብይ በዚያው ዓመት የኦሮሞ ሕዝቦች ዴሞክራሲያዊ ድርጅት ኦህዴድ አባልም በመሆን የፖለቲካ ተሳትፏቸውን አሃዱ ብለው ጀመሩ። በኦህዴድ ውስጥም ከ2010 እስከ 2012 የድርጅቱ ማዕከላዊ ኮሚቴ አባል በመሆን የኢህአዴግ የስራ አስፈጻሚ ምክር ቤት አባልም ነበሩ። በዚህ ዓመት በተካሄደው ሀገራዊ ምርጫ ዶክተር አብይ በተወለዱበት አጋሮ ወረዳ ኦህዴድን ወክለው ለሕዝብ ተወካዮች ምክር ቤት አባልነት ተወዳድረው ተመርጠዋል። እንደዚሁም በ2015 ዓ.ም ለሁለተኛ ጊዜ ለሕዝብ ተወካዮች ምክር ቤት አባልነት ተወዳድረው በድጋሚ ለመመረጥም ችለዋል። በ2016 የኦህዴድ ስራ አስፈጻሚ ኮሚቴ አባል መሆን የቻሉት ዶክተር አብይ በዚህ ጊዜ የሳይንስና ቴክኖሎጂ ሚኒስቴር ሚኒስትር ሆነው ተሾሙ። ይሁን እንጂ በሳይንስና ቴክኖሎጂ ሚኒስቴር በሚኒስትርነት ኃላፊነታቸውን በብዙ ሳይቆይ በኦሮሚያ ክልል በተነሳው ህዝባዊ ተቃውሞ ሰበብ የፖለቲካ አጣብቂኝ ውስጥ የገባው ኦህዴድ ኢህአዴግን የአመራር ለውጥ በማድረግ ዶክተር አብይ አህመድን የክልል ምክትል ፕሬዝዳንትና የድርጅቱ ጽህፈት ቤት ኃላፊ አድርጎ ሾማቸው። አማርኛ፣ አፋን ኦሮሞ፣ ትግረኛና እንግሊዝኛ ቋንቋቸውን አቀላጥፈው የሚናገሩት ዶክተር አብይ አህመድ ያላቸውን የብሔርና የሃይማኖት መሰረት እንዲሁም የፖለቲካ ልምድና የትምህርት ዝግጅት ብሎም ያላቸውን የስብዕና ደረጃ በጠቅላይ ሚኒስትርነት የስራ ዘመናቸው በቀውስ ውስጥ የምትገኘው አገራችንን ከገባችበት የፖለቲካ ማህበራዊና ኢኮኖሚያዊ የቀውስ አዙሪት ያወጣሉ፣ አረጋግተው ይመራሉ፣ ወደ ቀደመ ሰላሟ እንድትመለስ እንደምትመለስም የብዙዎች ግምትም ነበር። ይሁን እንጂ ከፍተኛ የሆነ ፖለቲካ ብስለትና ብልሃት ባለው አመራር ሀገሪቱን የማስተዳደር እጅግ ከባድ ፈተና ይወጡታል ተብለው የተደገፉት ጠቅላዩም እንዲያውም ሀገሪቱ የማትወጣው ማጥ ውስጥ እንደዘፈቋት ይገኛሉ። ከአንዱ ጦርነት ወደ አንዱ ጦርነት እየተራመዱ ስልጣናቸውን ለማቆየት ወጣቱን ወደ ስራ ከማሰማራት ይልቅ ያለ ፍቃዳቸው ወደ ጦር ሜዳ መላካቸውን መርጠዋል። ጦርነት ከሌለ ስልጣናቸው የማይጸና የሚመስላቸው ጠቅላዩ እነሆ አሁን እንምከር እያሉ በየሚዲያቸው ቢደሰኩሩም እነሱ ግን አሁንም በሰማይ ድሮን በምድር ታንክ ከማዝነብ አልተቆጠቡም። በፊት የኢትዮጵያ አቀንቃኝ የነበሩት ጠቅላይ ሚኒስትር አብይ አህመድ አሁን በግልጽ ለአንድ ብሔር እንደሚታገሉ ጀርባቸው እየተገለጠ መጥቷል። በእርግጥ እንደዚህ አይነት የሀገር መሪ እንደ ኡጋንዳው ከኢዲ አሚን ዳዳ የበለጠ እጣ ፈንታ እንደሚገጥመው ሳይታለም የተፈታ እውነት ነው። ሆኖም ሀገራችን ከእንደዚህ አይነት አገዛዝ ተላቃ በሀገራችን የፖለቲካ ሰማይ ላይ የሰላም አየር እንደሚተነፍስባት ተስፋ አደርጋለሁ። ፈጣሪ የኢትዮጵያን ይባርክ፣ ሰላሟንም ያብዛልን።